አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ YouTube channel ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩ እንደተለመደውም ዛሬ አንድ ቪዲዮ የምናየው ይሆናል ማለት ነው። ያው ዛሬ የማሳያችሁ ስለ DeepSeek account አከፋፈት ነው። ያን ያክል ከባድ ሆኖ ሳይሆን አንዳንድ ጥያቄዎች በውስጥ መስመር እየመጡልኝ ስለሆነ እግረ መንገዴን ልመልስላችሁ ስለፈለኩም ነው። እንዲሁም ደግሞ account አልከፍትም እያለ ስለሆነ ለአንዳንዶቻችን ሌላ መንገድ የምንጠቀመው ያው ከ account ስንከፍት ያው ኮድ አልክም እያለ ስለሆነ ማለት ነው ባጭሩ። ስለዚህ በሌላ መንገድ መግቢያ ሁለት መንገዶች ስላሉት አንደኛው መንገድ አብዛኞቻችሁ ያያችሁት አልመሰለኝም። ስለዚህ ያንን እግረ መንገድ እጠቅስላችኋለሁ። ሁለት መንገዶች account መክፈቻ አሉ ማለት ነው። እሱም ዛሬ የማሳያችሁ ስለ DeepSeek.com ስለሚባለው website ወይ ደግሞ ChatGPT እንዲሁም ደግሞ Gemini ምናምን ታውቋቸዋላችሁ። እንደነዙ ሌላ አዲስ የመጣ አነጋጋሪ የሆነ በጣም ብዙዎቻችሁ የሰማችሁት ይመስለኛል ዜናውን፣ DeepSeek የሚባል የ AI content generate የምታደርጉበት፣ የተለያዩ ጥያቄዎችን ስትጠይቁት በአማርኛ ላይ ከ ChatGPT እና ከ Gemini የተሻለ መልሶችን እያቀረበ ይገኛል ማለት ነው። ስለዚህ DeepSeek የሚባለው website እንዴት account መክፈት እንዳለባችሁ በቀላሉ አሳያችኋለሁ ማለት ነው። እንዲሁም ደግሞ እኔ አንዳንድ ጥያቄዎችን ጠይቀዋለሁ። ያው እግረ መንገዴ በዛው አብራችሁ ትከታተላላችሁ ማለት ነው። ወደ ቪዲዮ ከመግባት በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። ይህን ቪዲዮም like ማድረጋችሁን አትርሱ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ። እሺ ወደ ቪዲዮ እንግባ እና እዚህ ጋር ስትነኩት ያው ስለ OpenAI ወይ ደግሞ ስለ DeepSeek OpenAI ስለሱ information ኖች የምትመለከቱበት ቦታ ነው። በቀላሉ አዳዲስ information ኖች ወይ update ኦች ሲመጡ ምናምን ስለ DeepSeek ወይ ደግሞ ስለ OpenAI የተለያዩ information ኖችን ማሰባሰብ ትችላላችሁ ማለት ነው። ስለዚህ በነፃ ነው። ከ ChatGPT ብዙ ነገሮች ይለዩታል። እንዲሁም ደግሞ ChatGPT ላይ ያሉት ነገሮችም እዚህም ላይ ያሌሉ ነገሮች አሉ። ለምሳሌ ምንድነው ካላችሁኝ አንድ link ሰጥታችሁት የዛን link information ኑን አይሰጣችሁም። ይሄ ነገር ገና አልተካተተለትም ማለት ነው። ChatGPT ላይ እንዲሁም Gemini link የአንድን website ሊሆን ይችላል፣ የአንድን application፣ የተለያዩ ነገሮች የሶፍትዌርም ከሆነ ያን link ሲሰጡት የዛን link information ኖችን ይሰጣችኋል ChatGPT እንዲሁም ሌሎች OpenAI ዮች ማለት ነው። ግን ይሄኛው እስካሁን update አልተደረገለትም። ከሰራልኝ ግን አሳውቃችኋለሁ በቴሌግራም ላይ። በቀጣይ ደግሞ እዚህ ጋር ያው application ነው፣ application አለው። Application ኑ አውርዳችሁ መጠቀም ትችላላችሁ። እዚህ ጋር get DeepSeek app የሚለው ላይ እሱ ላይ በመግባት application ኑ Android application ነው። Application ኑ አውርዳችሁ መጠቀም ትችላላችሁ ማለት ነው። ለ iOS ያለ አይመስለኝም፣ አዶ ነው ብቻ ግን ሊኖር ይችላል። እስቲ search አድርጌ ያስቀምጥላችኋለሁ link ኦች ነው ሁሉንም ማለት ነው። እና ቀጣይ ደግሞ start now የሚለው ነው። Start now የሚለውን ስትነኩት ምንድነው የምታገኙት? ሌላ tab ከፍትና እንደ chat ለማድረግ እንደ ChatGPT እንደ Gemini ምናምን የራሱ new chat ከፍታችሁ ለመመልከት ነው። ወደታች ደግሞ ወረድ ስትሉ ስለ አንዳንድ information ኖች መመልከት ትችላላችሁ። እሺ start now የሚለውን እነካዋለን። Start now የሚለውን ስትነኩት chat.deepseek.com የሚል እንትን ይከፍትና account login እንድናደርግ ይጠይቀናል። እዚህ ጋር እንደምትመለከቱት phone number ወይ ደግሞ email address ኣችሁን አስገብታችሁ በመቀጠል ደግሞ password ኣችሁን በማስገባት login ማለት እንችላለን። ግን እኛ account አልከፈትንም። ስለዚህ account ስላሌለን account ያላችሁ ሰዎች መክፈት ስላላችሁ password ኡን ከጠፋባችሁ forget ብላችሁ password ኡ ማግኘት ትችላላችሁ። እና እኛ account የለንም። Sign up የሚል አለ፣ እሱ መንካት እንችላለን። ስለዚህ እሱ ላይ ስንገባ ነው ኮድ አልክ እያለ ያለው። በእርግጥ ኮዱ ይመጣል፣ ግን ለአንዳንዶቻችን አልመጣ እያለን ነው። ኮዱ በስንት ደቂቃ ደረሰኝ የሚለውን በኋላ ላይ ያሳያችኋለሁ። በኋላ ላይ መጨረሻ ላይ እነግራችኋለሁ በስንት ደቂቃ እንደደረሰኝ ኮዱ ማለት ነው። ግን በቀላሉ አውቶማቲክ ምንም process ሳይኖረው login ማለት ትችላላችሁ። እሱ ምንድነው እዚህ ጋር የምትመለከቱት log in with Google የሚለውን እሱን ስትነኩት ቀጥታ መግባት እንችላለን ማለት ነው። እና በኋላ ላይ ያሳያችኋለሁ። እሺ new tab ከፍቼ ወደ Gmail እንግባ። በስልክ የምትጠቀሙ ሰዎች ካላችሁ ወደ Gmail application ኣችሁ ግቡ። እንዲሁም ደግሞ በኮምፒውተር የምትጠቀሙ ሰዎች ካላችሁ እንደዚህ እንዲሁ ወደ Gmail ኣችን እንገባለን ማለት ነው። እኔ account ስለሌለኝ እንደነገርኳችሁ sign up የሚለውን ነካዋለሁ። እዚህ ጋር sign up የሚለውን ከነካችሁ በኋላ ምን እናስገባለን? እዚህ ጋር ኢሜል እናስገባለን መጀመሪያው ላይ። ስለዚህ ኢሜሉን ደግሞ ያው ከ Gmail ኣችን አምጥተን Gmail account ኣችንን እዚህ ጋር እንጽፋለን። እሺ እዚህ ጋር paste እለዋለሁኝ፣ ኮፒ ብዬ ይዤዋለሁ። በመቀጠል password እናስገባለን። Password እናስገባለን። ልታስታውሱት የሚችሉት ከ8 እስከ 50 character ይላችኋል። እናስገባለን። በመቀጠል ይሄን ራሱን እዚህ ጋር እንደግመዋለን። Confirm password የሚለው ላይ እንደግመዋለን፣ እንጽፈዋለን። እሺ በመቀጠል send ሁለቱም ተመሳሳይ ከሆነ በኋላ ማለት ነው፣ check አድርጎ ተመሳሳይ መሆኑ፣ ከዛ ሁለቱንም ላይ password እንዲሁም confirm password የሚለው ላይ ካስገባን በኋላ send code የሚለውን እነካለን ማለት ነው። Send code የሚለውን ከነካነው በኋላ እዚህ ጋር ሰው ወይ ደግሞ ሮቦት መሆናችን ማጣራት ይፈልጋል። ስለዚህ ትንሽ እንጠብቀውና አውቶማቲክ ራሱ ኮዱን ይልካል። ካላከ ግን right ትሉታላችሁ ማለት ነው። ስለዚህ እዚህ ጋር ነው ኮዱን የማይልከው። እዚህ ጋር እንደምትመለከቱት check እያደረኩ ነው፣ load እያደረገ ነው። Refresh ን ብለው ምንም ብለው ኮዱ Gmail ላይ እየተላከልኝ አይደለም። እዚህ ጋር መመልከት ትችላላችሁ። ምንም አይነት ኮድ አልተላከልኝም። ያው spam folder ላይም ገብቼ check አድርጌያለሁ። በሁለቱ መንገድ ነው የሚላከው ኮዱ፣ ወይ እዚህ ቦታ ላይ ወይ ደግሞ inbox dashboard ኡ ላይ ማለት ነው። ስለዚህ በሁለቱም በኩል ኮድ አልተላከልኝም ማለት ነው። ስለዚህ ኮዱ የሚመጣው ከስንት ደቂቃ ነው ካላችሁ ለእኔ እንደደረሰኝ ነው የምነግራችሁ። የደረሰኝ ከ30 ደቂቃ በላይ ቆይቶ ነው ኮዱ የደረሰኝ ማለት ነው። ስለዚህ እኔ ደግሞ ያን እስከዛ ደቂቃ አልቆየውም። ሌላ ቀላል መንገድ አለ፣ እሱን ላሳያችሁ። ለእናንተ ኮዱ በፍጥነት ሊመጣላችሁ ይችላል። I don't know፣ ብቻ ግን ለእኔ ግን አልመጣልኝም። ከ30 ደቂቃ ምናምን በኋላ ነው የመጣልኝ ማለት ነው። እና ወደ ኋላ እንመለስ እና እሺ ወደ ኋላ back እንበለው፣ login የሚለውን ልንካ፣ never ላለው password ኡን።
Log in with Google የሚለውን ነክቼ እገባለሁኝ በቀላሉ ማለት ነው። ያለ ምንም process በ Google account ወይ ደግሞ በ Gmail account ኤ log አድርጌ እገባለሁ ማለት ነው። እስካሁን እንደምትመለከቱት ኮዱ አልተላከልኝም። ስለዚህ በዛ መንገድ በጣም ቀላል ነው። ግን ያው በኢሜይል ብትከፍቱት የተሻለ ነው። ብዙ እንትኖች ይኖሩታል። እና እዚህ ጋር ኢሜይል ምረጡ ይላችኋል። Choose account ይላችኋል። ያው ኢሜይል እንመርጣለሁ ወይ ደግሞ Gmail account እንመርጣለሁ የምንጠቀምበትን። ስለዚህ ትንሽ እንጠብቀዋለን። እሺ፣ እዚህ ጋር continue የሚለውን እነካለን። ያው እዚህ ጋር privacy policy ዎች፣ term and condition ኦችን ማንበብ ይኖርባችኋል። ስለዚህ ያው search አድርጉ ማለት ነው፣ አንብቡ። እና ያው እንደምትመለከቱት ገብተናል። እዚህ ጋር እንደምትመለከቱት ከ ChatGPT ጋር ተመሳሳይ የሚያደርጋቸው ብዙ ነገሮች አሉ። ልክ እንደዚህ dashboard ኡ ላይ ስንገባ ከ ChatGPT ጋር ተመሳሳይ የሚያደርጋቸው ብዙ ነገሮችን ትመለከታላችሁ። ለምሳሌ search የሚለው እዚህ ጋር የኢንተርኔት ምልክቷ አለች፣ search የሚለው፣ እንዲሁም እዚህ ጋር ፋይል የምትልኩበት፣ እዚህ ጋር ደግሞ ከታች በኩል profile የሚለው፣ my profile የሚለው፣ እንደዚሁም new tab የሚሉት፣ እንደዚሁ new chat የሚለው፣ እነዚህ ነገሮች ተመሳሳይ ናቸው። No chat history ይላል እዚህ ጋር ደግሞ፣ እሱም ተመሳሳይ ነው ከ ChatGPT ጋር እንደምትመለከቱት ማለት። ስለዚህ ያ ነገር አይከብዳችሁም። እሺ፣ እዚህ ጋር ስትነኩት ያው close tab ነው፣ tab ኡን ለመዝጋት ነው ChatGPT ላይ ያለ ነገር። ይሄኛው ደግሞ new chat ነው፣ chat ለማድረግ ነው። ይሄም በመንካት አዳዲስ ነገሮች መጻፍ ምናምን መጠየቅ ትችላላችሁ ማለት ነው። ይሄኛው ደግሞ ስትነኩት ያው QR scan ስታደርጉ application ለማውረድ ነው። ይሄኛው ደግሞ profile ኣችሁ ላይ ወይ ደግሞ my profile ላይ ገብታችሁ setting ላይ አንዳንድ ነገሮች ለማድረግ ነው። ግን ያን ያክል ብዙም ነገር የለም። Logout ማለት፣ delete all chat ምናምን እነዚህ ነገሮች ታውቁታላችሁ። ChatGPT ላይ ያለ ነገር ነው። የ system ቋንቋ ለመቀየር ምናምን፣ theme black ለማድረግ። ሌላኛው ደግሞ እዛው እንመለስ። እሺ፣ profile ኣችሁን ለመደለት እንዲሁም አንዳንድ ነገሮች ምንም ነገር የለውም። በቃ አጠቃላይ ምንም የሚከብዳችሁ ነገር አለ ብዬ አላስብም setting ላይ ስትገቡ። ስለዚህ ጥያቄ እንጠይቀው። ቀጥታ ወደ ገደለው ወደ ጥያቄ እንግባ። Hi ብዬ ልጠይቀው። Okay፣ እሺ፣ hello አለኝ። Okay፣ እሺ፣ ሌላ ደግሞ ጥያቄ ልጠይቀው። እዚህ ጋር እንደምትመለከቱት ስለ አንድ website ጠይቄው ነበርና external link ኦችን ምንም አይነት እንትኖች information እየሰጠ አይደለም። ባጭሩ ቅድም ያልኳችሁ ይሄ ነው። ባጭሩ ስለ link ስጠይቁት አንዳንድ link ኦች ChatGPT ላይ እንዲሁም የ Google Gemini ላይ ምናምን ስጠይቁ ስለ link ኡ ሙሉ information ኦችን ይሰጣችኋል። ይሄ ግን ባጭሩ ለአሁኑ እየሰራ አይደለም ነው ባጭሩ። እሺ፣ እዚህ ጋር እንደምትመለከቱት give me HTML code for simple online calculator ብዬ ጻፍኩት፣ ሰጠዋለሁኝ። ይሄን ማለት እየጠየቅኩት ያለው ምንድን ነው? HTML code ለ Blogger website ማለት ነው። HTML code የ calculator ን መደመር፣ መቀነስ ምናምን እነዚህ ነገሮች ያሉትን calculator ን code HTML code ኡን እንዲሰጠኝ እየጠየኩት ነው ያለሁት። እንጠብቀዋለን። By the way በጣም የተመቸኝ ነገር እዚህ ጋር ነው። በጣም HTML code ላይ ወይ ደግሞ እንደዚህ code generate ሲያደርግላችሁ በጣም ብዙ አይነት code ኦችን generate ያደርጋል። በዛ ላይ ደግሞ አሳምሮ ነው የሚሰጣችሁ። እንዲሁም ደግሞ እዛው run ማድረግ እንችላለን። ማለትም እዛው generate ያደረገውን ኮድ እዛው መመልከት እንችላለን። ይሄ በጣም የሚገርም ነገር ነው። ChatGPT ላይ I don't know ብቻ ግን ያለ አይመስለኝም። እስካሁን check አድርጌያለሁ፣ የለም። ሌሎች OpenAI ዎችን የምጠቀማቸው ላይ አላየሁም። ስለዚህ አሁን ይሄን code copy በማድረግ ወደ website ኣችን ወስደን paste በማለት website build ማድረግ እንችላለን ባጭሩ ማለት ነው። ስለዚህ አይታችሁ ከሆነ website ኦች ላይ የራሱ tool generate በማድረግ እዛ ላይ እንትን ብያለሁ። ስለዚህ እዛ ላይ ገብታችሁ አንዳንድ ነገሮች ስትሰሩ አሁን ለምሳሌ ይሄ generate ካረኳቸው አንዱ ነው HTML viewer። ስለዚህ አሁን ይሄን ኮድ እዚሁ ላይ run ማድረግ እችላለሁ። አያችኋ። ስለዚህ እነዚህ አይነት website ኦችን መገንባት እንችላለን፣ የ tool ኦች website ኦችን ማለት ነው በ ChatGPT ላይ፣ sorry፣ በ DeepSeek የሚለው website ላይ በጣም አሪፍ ነው ለ code generator ኦች ማለት ነው። እንደምትመለከቱት በቃ ይህን ይመስላል ባጭሩ። እና እዚህ ጋር እንደምትመለከቱት ደግሞ ያው DeepSeek 2 ይላል። ያው ሁለቴ resend ብዬ ነበር ኮዱን። እዚህ ጋር እንደምትመለከቱት ኮዱን ልኮልኛል ማለት ነው። ከ1 ሰዓት ከ30 ከ40 ደቂቃ በኋላ ነው ኮዱን የላከልኝ ማለት ነው፣ send ካልኩት በኋላ። ስለዚህ እናንተ ይሄን ያክል ደቂቃ መጠበቅ ከፈለጋችሁ ባጭሩ ኮዱ ይደርሳችኋል ማለት ነው። ግን አንጠብቅ የምትሉ ከሆነ በቅድም ባሳያችሁ መንገድ በቀላሉ በጉግል ላይ መግባት እንችላለን። ያው እዚህ ጋር spam folder ላይ ሳይሆን የምትሄዱት እዛው dashboard ኡ ላይ ፊት ለፊት inbox dashboard ኡ አለ አይደል? እዛው ላይ ኮዳችሁን ማግኘት ትችላላችሁ ማለት ነው ባጭሩ። አማርኛ ምንም ነገር አልጠየቁትም፣ ግን ያው ሌሎች ሰዎች ሲጠይቁት ያያችሁት ይመስለኛል። አማርኛ ላይ በጣም ፈጣን፣ በጣም አሪፍ እና ከኢትዮጵያ አራት ቋንቋዎችን እንደሰማሁት እንዳለኝ information አራት ቋንቋ ነው ምናምን አካባቢ፣ ለምሳሌ አማርኛ፣ ትግርኛ፣ ኦሮሚኛ እና ብቻ አንድ ሶስት አራት ቋንቋዎችን ይሰራል። ስለዚህ በነዛ ቋንቋዎች ሲጠይቁት ይመልስላችኋል ማለት ነው። እና ዛሬ ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው አብሬያችሁ ነበር። ኩረሻ ነኝ እና የዚህን የ application ኑን የ DeepSeek website ኡንም app ኡንም እንዲሁም ሌሎችም iOS application ኖች ካሉት search አድርጌ አስቀምጥላችኋለሁ። በቀላሉ link ኦችን በመንካት ማውረድ ትችላላችሁ። ከቪዲዮ description ላይ link ኡን ነክታችሁ ማውረድ ትችላላችሁ ማለት ነው። ተጨማሪ information ከፈለጋችሁ ያው ይህን channel subscribe ማድረግ፣ አዳዲስ information ሲመጡ ቪዲዮ እየሰራው አሳውቃችኋል። እንዲሁም ቴሌግራም channel join በሉ። ከዛ ላይ አንዳንድ ነገሮችን share አደርጋችኋለሁ እና እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁኝ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። በምችለው አቅም ለመመለስ እሞክራለሁኝ። ይህን ቪዲዮም ለሌሎች ይጠቅማል ብላችሁ ካሰባችሁ share ልታደርጉልኝ ትችላላችሁ እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace.